ውድና የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን አላችሁ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። በዛሬው ዕለት እንደተለመደው ከግብፁ በኩል የተለያዩ ድምጾችን በተለይም የአፍሪካ ህብረቱን የስምምነት ሂደት ተከትሎ በጣም ብዙ ውሸቶች፣ ብዙ የስም ማጥፋትና ማጠልሸቶች እየተካሄዱ ነው። እንግዲህ አንዳንዱን በተለይም የራሳችን ከናይል ወይም ከአባይ ጋራ በተያያዘ የሚደረጉ፣ ይቅርታ፣ የተለያዩ አላስፈላጊ እንቅስቃሴዎችን በሙሉ እያየን ለእናንተ ተገቢ ነው ብለን የምናስበውን እንተረጉምላችኋለን። የዛሬው የምተረጉምላችሁ ሀሳብ በሰባት ቋንቋ ተተርጉሞ petition የተሰባሰበበት ፊርማ ሰዎች እንዲሰጡና እንዲረዱ የእነሱን ጉዳይ እንዲያስተባብሩላቸው ብለው ያስተላለፉበት ነው፣ መልእክት ያስተላለፉበት ነው። እና ይህንን መልእክት በእኛ በኩል በትክክለኛውና እነሱ ከሚሉት ምን ያህል ሐቁ የራቀ እንደሆነ እና ትክክለኛው fact በጣም የተለየ እንደሆነ የሚያሳዩ በጣም ጥሩ ጥሩ ዶክመንቶች አሉ። ግን የሚያሳዝነው ያንን ዶክመንቶች እነሱ በቪዲዮም በተለያዩ በድራማ መልክ በምንም እየሰሩ እንደሚያራግቡት እኛ ጋር ያን ያህል ብዙ እየተሰራ አይደለም። ስለዚህ በዚህ አጋጣሚ የሚዲያ ሰዎቻችን ሁልጊዜ በአማርኛ ብቻ እና የአማርኛውን ሰው ብቻ ያማከለ ስራ ከምንሰራ ሁላችንም ባለን አቅም በአረብኛ፣ በእንግሊዝኛ፣ በጣሊያንኛ፣ በሌሎችም ቋንቋዎች በሙሉ ሁሉም በያለበት ተተርጉሞ አንድ ነገር ሊሰራ የሚገባ ነገር ያለ ይመስለኛል። ስለዚህ እሱን ተዘጋጁበት፣ እንዘጋጅበት እያልኩኝ ወደዚህ ትርጉም ከመሄዴ በፊት አሁንም እንደዚህ አይነት ሀሳቦች እንዳሉና አንዳንድ ችሎታው ያላቸው በተቃራኒው ይህንን የሚያከሽፉና ትክክለኛውን የኢትዮጵያን አቋም የሚገልጹ ስራዎችን መስራት የሚችል አቅም ያላቸውን ሰዎች የምናገኘው በብዛት ይህንን ሀሳብ ባደረስን ቁጥር ነውና share በማድረግ እና በማስተላለፉ ላይ ሁላችንም እንሳተፍ እላለሁኝ። ስትሰሙት ደግሞ የበለጠ ምን እንደሆነ ትፈርዳላችሁ ማለት ነው። ወደ ትርጉሙ ወስዳችኋለሁ። ባልደረቦቼ እና አብረውኝ በዚህ በካሜራ ስራዎችና የ editing ስራዎች የሚያግዙኝን የአባይ ሚዲያ ወንድሞችን አመሰግናለሁ። ወደ ትርጉሙ እንሂድ።
منذ ملايين السنين.
ከብዙ ሚሊዮኖች ዓመት ጀምሮ
والنيل يجري في أرض مصر.
አባይ ወይም ኒል በግብፅ መሬት ላይ ይፈሳል። እንግዲህ as if ኢትዮጵያ መሬት ላይ እንደማይፈስ ተደርጎ ነው አሁን ገና የት ጀመረ ምናምን የሚለው ሳይጠቀስ በአባይ በግብፅ ምድር ላይ ይፈሳል ትላለች።
ليمنحها الحياة والخصوبة.
ህይወትንና ልዩ እይታን ሊያጎናጽፋት፣ እርጥበትን እና ይህን የመሰለ ህይወትን ሊያጎናጽፋት።
ومنذ أكثر من 40,000 سنة.
ከ40,000 ዓመት ጊዜ ጀምሮ
وأجدادنا المصريين يعيشون في وادي النيل.
በእነዚህ የአባይ ወንዝ ተፋሳሽ ወይም የአባይ ወንዝ በሚፈስባቸው ሸለቆዎች አካባቢ ይኖራሉ።
ويزرعون ويبنون الحضارة التي أحبها العالم.
ግብፅን ለዓለም ያስተዋወቃትን ይህን ስልጣኔን እየገነቡ ከዚህ ውሃ ይጠቀማሉ።
والآن هناك أكثر من 25% من العاملين بالأنشطة الزراعية. أي
በአሁኑ ሰዓት በእርሻ ላይ ከተሰማሩት ሰዎች 25% የሚሆኑትም በዚሁ የአባይ ወንዝ ላይ የሚሰሩ ናቸው።
ما يزيد على 40 مليون مصري يواجهون خطر الجفاف والعطش.
በዚህም የተነሳ በአሁኑ ሰዓት ግን ወደ 40 ሚሊዮን የሚሆኑ ሰዎች ለውሃ ጥማትና ረሃብ ለመጋለጥ እየተዘጋጁ ነው።
بسبب التهديد بنقص ماء النيل.
ምክንያቱም የውሃ መቀነስ እድል ሊያጋጥማቸው እንደሚችል ግልጽ ስለሆነ።
لأن دولة إثيوبيا تبني سدا أكبر بخمس مرات من احتياجاتها.
ምክንያቱም ኢትዮጵያ ከሚያስፈልጋት 5 እጥፍ የሆነ ግድብን እየገነባች ስለሆነ ይላል፣ ወይም እየገደበች ስለሆነ። አስቡት፣ እኛ ከሚያስፈልገን 5 እጥፍ ነው የገነባ ነው ነው የሚሉን። ግን ይህ ግድብ 6000 ሜጋዋት እንደው በጣም ከበዛ ነው ሊያወጣ የሚችለው የውሃ ኃይል። በውሃ ደረጃ ራሱ 74 ቢሊየን ብቻ ነው ሜትር ኪዩብ ነው የሚሰበስበው። ግን እስከ ዛሬ ድረስ ለግብፅ ከተፈጠረ ጀምሮ ውሃው 55.5 ቢሊየን እና ከዛ በላይ ውሃ ቀጥ ብሎ ዝም ብሎ ይሄድላት ነበር። እና ያ ሁሉ አይታሰብም፣ ያ ሁሉ አይገለጽም። ነገር ግን እኛ አሁን ስለገደብን እና 74 ቢሊየን ኪዩብ እሱም በ7 ዓመት እና ወይም ከዛ በላይ ባሉ አመቶች የሚጠራቀም የሆነውን ነው ያሳሰባቸው እንጂ በዛ መሀል የሚጎልባቸው ስንት እንደሆነ እዚህ ላይ ጠቅሰዋል።
وتنوي تخزين 74 مليار متر مكعب من المياه.
ስለዚህ 74 ቢሊየን ሜትር ሙካዓብ የሚሆን ወይም ሜትር ኪዩብ የሚሆን ውሃ ለመቋጠር አስባለች።
بما يقلل 20 مليار متر مكعب من حصة مصر
ወደ ግብፅ ከሚሄደው ልቅ የሆነ ውሃ 20 ቢሊየን ሜትር ኪዩብ ውሃ እንዲቀንስባት ያደርጋሉ ይላል። እንደው ይሄ በጣም ተጋኖ እና ውሸት ሆኖ 20 ቢሊየን ይቀንስብናል ይበሉ እንጂ ያን ያህል አይቀንስም። ምክንያቱም በተነጋገርነው መሰረት የ3 እስከ 7 ዓመት ያውም የድርቅ ጊዜን በሙሉ በመቋጠር ተትቶ የተለያዩ ነገሮች ተደርጎ ይሄ ሁሉ አይቀንስባቸውም። ውሸት ነው። ግን ምን ያህል ዓለምን ለማሳመን የሚያደርጉትን ነገር በዛው እኔ ማለት ነው።
المائية. ولكن من حق مصر أن تعيش.
ነገር ግን ግብፅ መብቷ ነው የመኖር እኮ ይላሉ።
ادعم الحياة.
ስለዚህ ህይወትን ደግፍ።
ادعم النيل في مصر.
ادعم النيل في مصر ትላለች። ምን ማለት ነው? የግብፅን አባይ ደግፍ ወይም የግብፅን ኒል ደግፍ። ስለዚህ እያንዳንዱን ወሬ በደንብ አድርገን ካየነው ይህ እንግዲህ ከዚህ በኋላ እንደምታዩት በእንግሊዝኛ
For millions of years, the Nile has been flowing through the heart of Egypt. Meters.
Court le risque de la sécheresse et de la soif. Ils sont menacés d'une pénurie en eau causée par le
ከዛ እያለ በሌላ ቋንቋ እና በተለያዩ ቋንቋዎች እየተረጎሙ እንግዲህ ወደ ሰባት በሚሆኑ ቋንቋዎች በዚህ አይነት መልኩ አዘጋጅተዋቸዋል። ይህ ሀሳብ ግን መቅረብ ያለበትም በጣም መሸጥ ያለበትም ከኛ ከ85% ውሃው ከኛ ሀገር የሚመነጨውና ሀገራችንን አፈራችንን ጠርጎ በጣም ውድ የሆነውን የአፈር የላይኛውን ንጥረ ነገር ሳይቀር ጠርጎ ሄዶ ወደ ግብፅ የሚያመራውን ውሃ ነው። አባይ ማደሪያ የለው ግንድ ይዞ ይዞራል የተባለው ግንዳችንን ምናችንን ሁሉ ጠራርጎ ይዞብን የሚሄደውና ለእሷ የሚሰጣት ግብፅ አፈር በጣም ይሄ ለእርሻ በጣም የሚመች የሆነ አፈርን ሳይቀር አሽጋ ወደ ሌሎች አገር እስከ መላክ የደረሰች አገር ናት። ለራሷ ተብቃቅታ በአብዛኛው እኔ ሳውዲ ኖሬያለሁ፣ ዱባይን አውቃለሁ፣ ሌሎችም የአረብ ሀገር የተባለ ያልዞርኩበት የለም እና በሄድኩባቸው አካባቢዎች በሙሉ እያንዳንዱ የአታክልት አይነቶች ስታዩ ይህ ደግሞ የግብጽ ነው ይለዋል። የቲማቲም ብትሉ ሽንኩርትም ወይ ምናምን ማንኛውም የምግብ ነክ ነገሮች ይሄ የግብጽ ነው ተብሎ በስነ ስርዓቱ የሚሸጥበት ሁኔታ ነው ያለው። ስለዚህ ለራሳቸው ተብቃቅተው ለሌላ የመርዳት እና ማለት የመሸጥ እና ወደ ሌሎች በኤክስፖርት በጣም ትልቅ ስራ የሚሰሩ ሀገር ናቸው እንደ ግብጽ ሀገር አይነቶቹ። ሌላው ከውሃ angle ካየን እኛ የታሰርን፣ ሌላው ቀርቶ የባህር በር የለንም። ስለዚህ ከነዚህ ወንዞች ሌላ ምንም አማራጭ የለንም። እነዚህም ወንዞች በዝናብ ላይ የተንተራሱ ስለሆኑ ዝናብ ሲመጣ እናገኛቸዋለን። ዝናብ ሳይኖር ሲቀር ምንም ማድረግ አንችልም። እነሱ አንደኛ የውሃ የመሬት ውስጥ የመሬት ሀብታቸው በጣም ከፍተኛ ነው። ይሄ በሳይንስ የተረጋገጠ፣ ወደፊት አላህ ካለ ከእነርሱ በአርኪኦሎጂ እና በእንደዚህ አይነት ነገሮች በጣም ብቃት ያላቸውን ሰዎች እየጋበዝኩኝ እንደማወራችሁና እንደማሳያችሁ እርግጠኛ ነኝ ኢንሻአላህ። በሁለተኛ ደረጃ የባህር እድሉ አላቸው። ባህሩን አሁን ባሉት የተለያዩ መሳሪያዎች ለምሳሌ ሶሪያዎች፣ ማን ነው ሩሲያዎች፣ እስራኤሎች በዛ ነው የሚኖሩት፣ ሳውዲዎች በዛ ነው የሚኖሩት። ምንም ውሃ የላቸውም። ታሕሊያ ይሉታል። እንደውም በሳውዲ አንድ አካባቢ አለ ሻሪዕ ታሕሊያ ይሉታል። የማጣሪያ መንገድ ማለት ነው። እና እንዳለ ባህሩን አጥረው በጣም ዘመናዊ መሳሪያዎች አምጥተው ያንን እያጸዱ ነው የሚጠጡት። በጣም አሁን ባለው የቴክኖሎጂ ሂደት ረከስ ብሎ ሊጠቀሙበት በሚችሉበት መልኩ የተዘጋጀ ነው። ስለዚህ ያ ሁሉ አማራጮች እያላቸው ያላቸው ሀብት ወደፊት በዝርዝር እመጣበታለሁ። ከ1000 ዓመት በላይ ያለምንም ሀሳብ በቂ የሆነ ውሃ ያላቸው ሰዎች ናቸው። በእኛ በዚች ምንም ከዚህ አማራጭ ውጪ ሌላ የሌለንን የሆን ሰዎች 5 እጥፍ የሚሉት በጣም ነጭ ውሸት ነው። ይሄን የመሰለ ግድቦች በጣም ብዙ ያስፈልጉናል። ትክክለኛ እውነተኛውን እንነጋገር ከተባለ ስለዚህ እነሱ ይህንን ውሸት ይዘው በዚህ አይነት መልኩ ሲያራቡ፣ በእኛ በኩል ደግሞ ምን መስራት አለብን የሚለውን በትክክል እንድናስብበት ይዳርገናል። ለማንኛውም የዛሬው መልእክት ይሄ ነበረ። አሁንም ይህን መልእክት በማስተላለፍ ኢትዮጵያዊነትን በሰዎች ልብ ውስጥ እንዝራ። ከዛም የሚችሉትን አውጥተው እንዲሰሩና ኢትዮጵያን እንዲያግዙ ሁላችንም መስራት መቻል አለብን። አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።